እሺ እንግዲህ እንቁላሉ አልቆ መተናል። ሊበላ ነው ትላላችሁ። ሊበላ ነው፣ ሊበላ ነው፣ ሊበላ ነው ትላላችሁ። ይህን ይመስል ነበር። ሻይ እዚህ ጋር አለ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? አለሁላችሁ። እኔ በጣም ሰላም ነኝ። ከኔ ጋር ያለ ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን ዘንድ የዘወትር ምኞቴ ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የምሰራላችሁ ምንድነው ስሙ እንቁላል ፍርፍር ነው ማለት ነው። እንግዲህ እንቁላሌን ለማዘጋጀት እዚህ ጋር ሶስት እንቁላል አዘጋጅቻለሁ። የአንድ ሰው ቁርስ ነው። ሽንኩርት በቁመቱ ነው የከተፍኩትኝ። ቃሪያ ያኛው የፈረንጅ ቃሪያ እና እችኛዋ ደግሞ የኛ ቃሪያ ያበሾቹ አለኝ ማለት ነው። አሁን ወደ አሰራር። ይሄ የምሰራበት መጥበሻ ነው። መጀመሪያ ዘይት አደርጋለሁ። ዘይቴን እንደዚህ አደርጋለሁ ማለት ነው። አሁን ዘይቱን አድርጌ የተወሰነ ሞቅ አደርገዋለሁ። ከዛ ሽንኩርቴን እጨምራለሁ። እሳቱን እቀንሳለሁ፣ ቤት ያሉት ሰዎች እንዳይሰሙ። በዚህ መልኩ ማለት ነው። እሺ ውዶች፣ ተመልሼ መጥቻለሁ። እሺ ውዶች፣ ተመልሼ መጥቻለሁ። ሽንኩርቱ የተቁላላ ነው። አካባቢ ለቅቄ ሌላ አካባቢ ነው ያለሁት አሁን በዚህ ሰዓት ማለት ነው። ውጭ እንቁላሉ እንዳይሸት ጠዋት ስለሆነ እና እንደዚህ ሽንኩርቴ ቡኒ እስከሚሆን እጠብሳለሁ ማለት ነው። በዚህ መልኩ ከዚያ ይሄኛውን ቃሪያ አደርጋለሁ። እንደዚህ በዚህ መልኩ ማለት ነው። በደንብ ጥብስ አደርገዋለሁ። በዚህ በምታዩት መልኩ እሳቱን ቀንሼ እንደዚህ የተወሰነ ደቂቃ እተወዋለሁ። ይሄ ፍርፍር ብሎ ሳይሆን ጎላ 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 ያለ ፍርፍር እንዲሆን ማለት ነው። እንቁላል ፍርፍር በነገራችን ላይ እኔ እንቁላል ፍርፍር እየሰራሁኝ ግን በቃ እንደ ኢትዮጵያ የእንቁላል ፍርፍር አልሆነልኝ ብሎ ተቸግሬያለሁ። ከዛ እንደዚህ ቀስ እያደረኩ ጨው መጨመር ትችላላችሁ። እኔ ጨው ስለማልፈልግ አልጨመርኩም። ከዛ እንደዚህ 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 ታድርጋላችሁ። እኔ በአንድ እጅ መስራት ይሄን ያክል ከባድ ነው። ብስሚላህ ረህማን። እንደዚህ እያደረጋችሁ እሳቱን ጨመር እንደዚህ እያደረጋችሁ ማለት ነው። ለቁርስ ስለሆነ ያው አያችሁ እንደዚህ ፍርፍር ብሎ እንዲወጣልኝ ነው የምፈልገው። ያው እንግዲህ ፕሮቲን ነው፣ ቀላል ነው። ስሩና ሞክሩት። ለእኔ ጤናማ ቁርስ ነው ማለት ነው። እኔ የምሰራው ለአንድ ሰው ነው። እናንተ ደግሞ በፈለጋችሁት ሰው መስራት ትችላላችሁ። ከሻይ ከዳቦ ጋር ወይም ከቂጣ ጋር ወይም እንቁላል ፍርፍር በምንድን ነው የሚበላው? ከዛ ጋር መጠቀም ትችላላችሁ። እኔ አሁን ሂጄ ሻይ አፍልቼ ሻይ ቀድቼ ምናምን መጠበሻ ላይ እንዴት እንዴት እንደሚያምር አብረን እናያለን። ከዛ እነዚህን እኔ ጨጓራ ስላለብኝ ብዙ የሚያቃጥል አልወድም እና ሰዎቹም እንደኔ እንደኔ ስለሚመስሉኝ አልጨምርላቸውም ማለት ነው። ቃሪያ አላበዛላቸውም። እንደዚህ ዝም ብዬ ጠበስ ጠበስ አድርጌ መብላት የሚፈልግ ከላዩ ላይ ይበላል ማለት ነው። ለእኔ ግን ይህንን ይመስል ነበር የዛሬው የእንቁላሌ ፍርፍር። አሁን እሱን ከድኛው እኔ ሻይ አፈላለሁ ምናምን፣ እሱ ቀስ እያለ ከእንትኑ ከላቦቱ ጋር ይበስላል ማለት ነው። Wow፣ ከለሩ ራሱ wow ነው። እኔ አሁን ያለሁት ውጭ ላይ ነው፣ ማር ቤት ውስጥ አይደለም። አንዳንዴ ውጭ ላይ የምንሰራበት እንትን አለን፣ ግቢ አለን። ይህን ይመስላል ውጭ ራሱ ማለት ነው። እንደዚህ የሚሸታትቱ ነገሮች የሚጠባበሱ ምናምን እንግዳ ሲኖር ምናምን ዝም ብሎ ጋዙ ይሄ ማለት ነው ሲሊንደሩ ዝም ብሎ ውጭ ላይ አለ። እንደዚህ መተን ጠባብሰን ውስጥ እንገባለን ማለት ነው። ቤታችን እንዳይሸት ነው ይሄ ሁሉ እላችኋለሁ። አሁን ሻይ ላፍላና መጨረሻው እንዴት እንደሚሆን አብረን እናያለን። ከላዩ ላይ cheese አምጥታችሁ መነስነስ ከፈለጋችሁ ትነሰንሳላችሁ። እኔ ግን ከቤት ይዤ ሳልወጣ ስለቀረው አልነሰንስበትም እንጂ እወደዋለሁ በጣም በፍቅር ማለት ነው። Wow! እሺ ውዶች፣ ተመልሼ መጥቻለሁ። በምታዩት መልኩ ሆኖ አልቋል። እዚህ ጋር ይሄ ማባያው ነው ማለት ነው። እሱ እንደዚህ እንደምታዩት ሆኖ አልቋል። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። ሁላችሁም ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። እዚህ ጋር በዚህ መልኩ አልቋል ማለት ነው። ስሩና ሞክሩት፣ ትወዱታላችሁ። ሰርታችሁ ብሉ። እንቁላል መስራት የማይችል ሰው የለም። ግን ያው ሁላችንም በነገራችን ላይ አሰራራችን የተለያየ ነው እና ሁላችሁም ሰርታችሁ ሞክሩ። ወይም ደግሞ የእናንተ አሰራር ለየት ካለ በ comment ስር አስቀምጡልኝ። እንግዲህ ለዛሬ የሰራሁትን እንቁላል ፍርፍር ይህንን ይመስል ነበር ማለት ነው። ቪዲዮ አይታችሁ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦቼ እንድትሆኑ እንድታበረታቱኝ በአክብሮት እጠይቃለሁ። ቻው ቻው። ሀገራችንን ኢትዮጵያን ይጠብቅልን፣ ሕዝቦቿን ይጠብቅልን። ሰላም፣ ጤና፣ ፍቅር ለኢትዮጵያና ሕዝቦቿ እላለሁ ማለት ነው። መልካም ቀን። ሰላም አለይኩም ወረህመቱላሂ ወበረካቱ።